ሶስት ከቸሬ ጋር፣ ፈጣሪ፣ ባልና ሚስት። ሶስት ከቸሬ ጋር በቤተሰብ ላይ ያተኮሩ ዝግጅቶች ይቀርቡበታል። የእናንተ የፍቅርና የትዳር ጉዳዮች ላይ ያተኮሩ ጥያቄዎች ይስተናገዱበታል። ሶስት ከቸሬ ጋር።
ሰላም ሰላም፣ እንደምን አደራችሁ። ሶስት ከቸሬ ጋር ተጀምሯል። ዛሬም እንደተለመደው በያላችሁበት ስፍራ የደስታ፣ የሰላም፣ የእረፍት፣ የእርቅ እንዲሁም ደግሞ ትልሞቻችሁ፣ ራዕዮቻችሁ፣ እቅዶቻችሁ ተፈጻሚነት የሚያገኙበት ልዩ ቀን እንዲሆንላችሁ እየተመኘው የዛሬው ፕሮግራሜን ጀምሬያለሁ። ዛሬም እንደተለመደው አቤሎ ቀድሞን ስቱዲዮ ተገኝቷል።
እንዴት አደርክ ፓስተር?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው በሌላ ርዕሰ ጉዳይ መጥተናል። ባሳለፍነው ሳምንት የጀመርነው አንድ ጉዳይ ነበር። በተለይም ደግሞ ልጆችን በተመለከተ ልጆች በትዳር ውስጥ የሚል ርዕስ ስንወያይ ነበረ። ዛሬም ደግሞ ቀጣዩን ክፍል የዛ ተከታዩን ክፍል ይዘን መጥተናል።
በጣም ጥሩ።
ከመሸጋገሪያ በኋላ ስንመለስ ወደ ዕለቱ ፕሮግራማችን እናልፋለን። ተመልካቾቻችን መልካም ቆይታ።
ሶስት ከቸሬ ጋር የሬዲዮ ዝግጅት ላይ የሚነሱ ቤተሰብ ተኮር ጥያቄዎችን ለመላክ በእነዚህ አድራሻዎቻችን ላይ በአጭር የጽሁፍ መልእክት ይላኩልን። በስልክ ቁጥር 0799122403 እንዲሁም በፌስቡክ አድራሻችን ፓስተር ቸርነት በላይ በአማርኛ ፓስተር ቸሬ በሚለው አካውንታችን ጥያቄዎቻቸውን ይላኩልን።
ከመሸጋገሪያ በኋላ ተመልሰን መጥተናል። ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ እንድታደርጉ ግብዣችን ነው። እንግዲህ ፓስተር ወደ ዕለቱ ፕሮግራማችን እንለፍ። እንግዲህ ያው ባሳለፍነው ሳምንት ልጆችን በተመለከተ በትዳር ውስጥ እንዴት ይምጡ፣ ምን ማለት ናቸው የሚለውን ጉዳይ በሰፊው ተመልክተነው ነበረ። ልጆች ከመጡ በኋላ እንግዲህ ለዛሬ ደግሞ የመጀመሪያው ለቆይታችን የመጀመሪያው ጥያቄ የሚሆነው ስለ አስተዳደግ ነው።
እሺ።
መቼም በተለያየ መንገድም ይወለድ ልጅ ያድጋል። ሲያድግ ደግሞ በወላጆች ስር ነው የሚያድገው። ስለዚህ አስተዳደግን በተመለከተ ደግሞ የተለያዩ ወላጆች ጋር የተለያየ አይነት definition ያለው ወይም ደግሞ የተለያየ አይነት ትርጓሜ ያለው፣ ግን በአጠቃላይ ልጅ ማሳደግ ሲባል ምን ማለት ነው? እስቲ በሱን ጀምር።
በጣም ጥሩ። በጣም ነው የማመሰግነው። ቆንጆ ሀሳብ ነው ያነሳኸው። እንግዲህ ልጆች ሁሉ በወላጆቻቸው ብቻ ሊያድጉ የማይችሉበት እድል ሊፈጠር ይችላል በተለያየ ምክንያት። ስለዚህ ልጆች እነዚህ ገና ለጋ የሆኑ ልጆች እጆቻችን ላይ ያሉ ወላጆች እንዲሁም አሳዳጊዎች የሚመለከተን የዚህ ጉዳይ የሚመለከተን ሰዎች በሙሉ ስለ ልጆች ስናስብ ልጆች ማለት የዛሬና የነገ ትውልድ በአንድ ላይ እጃችን ላይ ያለ ማለት ነው። ስለዚህ ዛሬ ላይ እጃችን ላይ ልጆች ሆነው አሉ። እነዚሁ ልጆች ናቸው አድገው የነገ ትውልድ የሚሆኑት እና በጣም ከፍተኛ ጥንቃቄና ንቃት የሚፈልግ በጣም ማስተዋልን የሚጠይቅ ይህንን ጉዳይ በጥንቃቄ መመልከት የሚያስፈልገው በግዴለሽነት እንደው ካደረግነው አይሆንም። እያንዳንዱ ነገር ላይ ኃላፊነት እንደሆነ ስጦታዎቹን በትክክል ይዘን ተገቢውን ክትትል አድርገን ተገቢውን እውቀት ሰጥተን ተገቢውን እንክብካቤ አድርገን ዛሬ ላይ ልጆችን enjoy አድርገናቸው ተቀብለናቸው ወደናቸው አቅፈናቸው እንዲሁም ደግሞ በክብር ይዘናቸው ለሚቀጥለው ደግሞ ጊዜ ማዘጋጀት አለብን። ዛሬ ቀድመናቸው የመጣነው እኛ ለልጆች ምሳሌ ለመሆን፣ ቀድመናቸው የመጣን እኛ ለልጆቻችን ሞዴል ለመሆን፣ ቀድመናቸው የመጣን እኛ አካሄድ ልናሳያቸው፣ ቀድመናቸው የመጣን እኛ የነገ ሀገር ተስፋዎች ሆነው ራሳቸው ላይ በጥንቃቄ ሰርተው ወይም ደግሞ እኛም ሰርተን አግዘናቸው ነገ ላይ ትውልድ እንዲሆኑ፣ ነገ ላይ ቤተሰብ ተረካቢዎች፣ ነገ ላይ በማህበረሰብ መካከል ሞዴሎች፣ ነገ ላይ የተቋማት መሪዎች፣ ነገ ላይ የሀገር መሪዎች እንደሆኑ አውቀን በጣም በጥንቃቄ በማስተዋል በእውቀት ልንመራቸው መንገድ ልናሳያቸው የሚገቡ ጉዳዮች ናቸው። ስለዚህ ልጅ ማሳደግ ስንል ሀገርን መለወጥ ማለት ነው። ስለዚህ ለሀገራችን ለማህበረሰባችን የምናስባቸው ለውጦች ካሉ፣ ለሀገራችን ለማህበረሰባችን ልናበረክተው የሚገባ ነገር ካለ፣ ምናልባት ገንዘብ ላይኖረን ይችላል፣ ግን ልጆችን እግዚአብሔር ከሰጠን ልጆቻችንን ማበረከት እንችላለን። ሰላማዊ ዜጎች ሆነው ለሀገር ልማት፣ ለሀገር እድገት፣ ለሀገር ለውጥ የሚቆሙ፣ ለማህበረሰብ ግንባታ የሚኖሩ እንዲሆኑ አድርገን ማሳደግ እንችላለን እና ልጆች ማሳደግ ማለት ስንል ዛሬ ብቻ ሳይሆን ነገንም ወደፊታችንንም ጨምሮ በእጃችን ላይ እግዚአብሔር ለእኛ አሳልፎ የሰጠበት ጉዳዮች እንደሆኑ መረዳት በጣም ያስፈልጋል። አቤልዬ ማወቅ ያስፈልጋል።
በጣም ጥሩ። እንግዲህ በተለይ አስተዳደግ ላይ ይህንን ካነሳን አይቀር ማለት ነው ካደጉ በኋላ ወይም ደግሞ ልጆች ከተወለዱ በኋላ ሁለት አይነት ንጻሬዎች አሉ። ከዚሁ ንጻሬ ሳንወጣ ማለት ነው። አንዳንድ ጊዜ ይሄን ልጅ ከወለድኩ በኋላ እንደዚህ ሆነልኝ፣ ልጅ በረከት ነው የሚባል አባባል አለ።
በሌላው አንጻር ደግሞ የወላጅን ኪሳራ፣ የወላጅን ያለመስተካከል ነገር፣ የሆነ ውድቀትን ደግሞ ከልጅ ጋር ማላከክ አለ። አንተ ከተወለድክ በኋላ ነው እንደዚህ የመጣው ምናምን አለ። የቱ ጋር እንቁም? ልጅ በረከት ነው። ከዛ በኋላ ደግሞ እሺ አንተ ከተወለድክ በኋላ ደግሞ ገዱ አላማር የሚባል አይነት ነገር አለ። ስለዚህ የወላጅንስ ኪሳራ አለመሳካት ልጅ ላይ ማላከክ ተገቢ ነው ወይ? ምን ያህል ተጽዕኖ አለው?
በፍጹም ተገቢ አይደለም። ልጆችን የሚሰጥ እግዚአብሔር ነው። ይችን ዓለም ለመጀመሪያ ጊዜ ሲመጡ የሚያገኟቸው ሰዎች ይችን ዓለም በትክክል ለማብራራትም ይሁን ለማስተዋወቅ የመጀመሪያዎቹ የዚህ ጉዳይ ባለቤቶች ወላጆች ናቸው። ስለዚህ ወላጆች ልጆችን ከተቀበሉ በኋላ ልጆችን ከዚች ዓለም ጋር የሚያስተዋውቁት እነሱ ናቸው። እውነት ነው አቤል፣ በጣም ብዙ ሰው ይሄን ጉዳይ እንደዚህ አድርጎ ነው የሚያስበው። ልጅ በረከት ነው፣ ለዚህ ነው ለምንድን ነው ብላችሁ የምትወልዱት ብሎ አንዳንድ ጊዜ ሲጠየቁ ሰዎች በረከት ናቸው፣ የየራሳቸውን ነገር ይዘው ይመጣሉ ብሎ የሚያስቡ ሰዎች አሉ። እንደገና ደግሞ የራሳቸውን ነገር ይዘው እንኳን ባይመጡ ቅድም እንዳልከው ገደቢስ ተብለው ተወቃሽ የሚሆኑባቸው እድሎች አሉ። እነዚህ ነገሮች ልጆችን ያለ እውቀት ወደዚህ ምድር ከማምጣት ጋር የተያያዙ ናቸው። ገድም ኪነ ጥበብም እርግማንም አይደሉም። ልጆች በረከት ናቸው። ስለዚህ ቀድሞ የመጡ ወላጆች በማስተዋል አስበው ተጠንቅቀው የሚመጡትን እንግዶች በትክክል ይዞ ለማስተዳደር በቂ ዝግጅት ያስፈልጋል። የእውቀት ዝግጅት ያስፈልጋል። የስነ ልቦና ዝግጅት ያስፈልጋል። የፋይናንስ ዝግጅት ያስፈልጋል። አሁን ያለውን በድህነታችን ላይ ድህነት እየጨመርን የሄድበት አንዱ ምክንያት ብዬ የማስበው እኔ ይሄንን ነው። ስለዚህ ልጆች ወደዚህ ምድር ሲመጡ የየራሳቸውን ነገር ይዘው ይመጣሉ የሚል ማህበረሰብ አለ። እንደሱም አባባሉን በጣም በተደጋግሞ ስንሰማ እውነት ሊመስለን ይችላል፣ ግን እውነት አይደለም። እኔ አምስት ልጆች ወልጃለሁ። አምስቱም የየራሳቸውን ነገር ይዘው አልመጡም። ራቁታቸውን የመጡት ኃላፊነቱ የኔ ነበር። እነሱን የማሳደግ ኃላፊነት የኔ ነበር። እነሱን የማጠብ፣ የማልበስ፣ የማኖር ኃላፊነት የኔ ነበር። ምናልባት አንዳንድ ሰዎች ልጅ ሲወልዱ ገደኛ ምናምን የሚሉት ማህበረሰባችን ቤተሰብም ይሁን ጓደኞች፣ ሌሎችም ሰዎች ቤተሰብ ከመመስረታችን በፊት ለኛ የነበራቸው አስተሳሰብና ለኛ የነበራቸው አዘኔታ ሊቀየር ይችላል። ለብቻችን በነበርን ጊዜ ብዙ የማያደርጉልን ሰዎች ምናልባት ስንወልድ አሁን ኃላፊነት ስላለበት ብለው ደሞዝ ሊጨምሩልን ይችላሉ። ገንዘብ ሊሰጡን ይችላሉ፣ ሊረዱን ይችላሉ። ያንን ከልጆቹ ጋር ማያያዝ ትክክል አይደለም። ይሄ የሚያያዘው ከሚረዱን ሰዎች ጤናማ አስተሳሰብ ጋር ነው። እኛን ለማገዝ የሚያደርጉትን ነገር ከልጆቹ እድልና ከልጆቹ እድል ፈንታ ጋር ማያያዝ ትክክል አይደለም። እውነት ነው። ብዙ ሰዎች ላጤ ሆነው የኖሩበት በነበረበት ጊዜ ይሰጣቸው የነበረው ማህበረሰብ ይሰጣቸው የነበረው ቦታና ግምት ይቀየራል። አሁን ባለትዳር እኮ ነው፣ አይ እንትን አድርጉለት፣ ይሄ እንዲደረግለት፣ family ም ይሄን ያደርጋል። ያንን የልጆቹ አድርጎ ማሰብ ነው አሁን እዚህ ውስጥ የሚከተል። ስለዚህ ልጆች የየራሳቸውን ነገር ይዘው ይመጣል። ራሳቸውን ነው ይዘው የመጡት። እውነት ነው። በእያንዳንዳቸው ውስጥ እግዚአብሔር ያስቀመጠው መክሊት ሊኖር ይችላል። ካደጉ በኋላ የምናየው ነው እሱ። ከዛ ውጭ ግን የወላጆች ኃላፊነት ነው። ስለዚህ በትክክል ኃላፊነቱን የማይወጣ ወላጅ የራሱን አለማስተዋል፣ የራሱን ስህተት፣ የራሱን ዝግጅት አለማድረግ፣ የራሱን ድካምና የራሱን ችግር በመጡት ሕፃናት ምንም በማያውቁት አዳዲስ ልጆች ላይ ማላከክ፣ በአንተ ምክንያት ነው ሁለት ፀጉር ያወጣሁት፣ በአንተ ምክንያት ነው ችግር ውስጥ የገባሁት፣ በአንተ ምክንያት ነው እንዲህ አይነት መከራ የመጣብኝ ብሎ ልጆችን ብሌም ማድረግ ትክክል አይደለም። ይሄ በጣም ጤናማነት የሚጎለው አስተሳሰብ ነው። ስለዚህ ምናልባት በዚህ ምክንያት ልጆቻችሁን ብሌም ይሄኛው ልጅ ሲመጣ ይላል አንዳንድ ሰው፣ ይሄኛው ልጅ ሲመጣ እቁብ ደርሶኛል፣ ይሄኛው ልጅ ሲመጣ ይሄን ገዝቻለሁ፣ ይሄኛው ልጅ የመጣ ጊዜ ብሎ ከልጆቹ ጋር የማያያዝ ነገር አንደኛ በልጆቹ መካከል ራሱ ልዩነትን መፍጠር ትክክል አይደለም። በወንድማማች በእህትማማቾች መካከል ጥላቻን እንደመዝራት ነው። አንዱን ያለመፈለግ ስሜት እንዲሰማው እንደማድረግ ነው። አንዱን የማይሆን አይነት ችግር ውስጥ እንደመክተት ነው። አንዳንድ ልጆችን ለየት አድርጎ አንዳንድ ወላጅ ከልጆች መካከል ነጥሎ የመውደድ ነጥሎ የማሰብ ነገር አለ። ከተገኘው ጥቅም ጋር አያይዘው በህይወታቸው ከተከሰተው አዳዲስ ነገሮች ጋር በማያያዝ ልጆቹን ነጥሎ የማየት ነገር አለ። እሱ አስተሳሰብ በጣም ጥሩ አይደለም። እንደዚህ አይነት ነገሮችን አድርገን የምናሳድግ ከሆነ በወንድማማች መካከል በእህትማማቾች መካከል ጠብን እንደመዝራት ነው። ስለዚህ ወላጆች የራሳችንን ኪሳራ ራሳችን ኃላፊነት መውሰድ አለብን። ምን ሲደረግ ነው የልጆች በእኔ የሚጠየቁት? አስቤ ማድረግ የነበረብኝን ነገር ሳላስብ አደረግኩ፣ ዋጋ ከፈልኩ። እንደውም እነሱን ዋጋ በማስከፈሌ ማዘን መጸጸት ነው ያለብኝ።
እነሱን እዚህ ችግር ውስጥ በመክተቴ ማዘን መጸጸት ነው የነበረብኝ። መጽሐፍ ቅዱስ እኮ ንብረትና ሀብት ከወላጅ ይወረሳል ነው የሚለው። ስንት ወላጅ ነው ለልጆቹ ሀብትን፣ ንብረትን፣ ቤትን ያወረሰ? ዛሬ ስንቶች ቤት ይቁጠረን። ስንቶቻችንን ዕዳ ያወረስነው? ስንቶቻችንን በሽታ ያወረስነው? ስንቶቻችንን ሱስ የወረስነው? ስለዚህ ወላጆች ለልጆች ወደዚህ ምድር ከመጡ በኋላ ማድረግ የሚገባንን ባለማድረግ እንደገና ካጠፋን በኋላ እንደገና እንግዶቹን ተጠያቂ ማድረግ በጣም ትክክል አይደለም። አንደኛ የመጡት ልጆች ላይ ግፍ እንደመፈጸም ነው፣ መከራ እንደመጨመር ነው። እና ምናልባት እንደዚህ እያሰቡ ያሉ ወላጆች ካሉ ትክክለኛ አስተሳሰብ አይደለም። ከልጆች ገድ ጋር ከልጆች መምጣት ምንም የሚገናኝ ነገር የለም። ያመጣችሁት እናንተ ናችሁ፣ የተኛችሁት እናንተ ናችሁ፣ የጸነሳችሁት እናንተ ናችሁ፣ የወለዳችሁት እናንተ ናችሁ። ምን ብላችሁ በቃ አቀባበል አደርግለታለሁ ready ነኝ ስትሉ ነው የዛ ውስጥ የገባችሁት። አያችሁ፣ before marriage ተማሩ የምንለው ይሄንን ነው። ቅድመ ጋብቻ ሰው ከገባ በኋላ ለምን እንደሚያገባ፣ ለምን እንደሚወልድ፣ የወለዳቸውን ልጆች የማሳደግ ግዴታና ኃላፊነት እንዳለበት፣ ለነዛ ነገሮች ዝግጅት ማድረግ እንደሚጠይቅ፣ የሚያስፈልጉትን ቅድመ ሁኔታዎች ሳናሟላ ዘለን ገብተን ለሚፈጠረው ችግር ልጆቹን ተጠያቂ ማድረግ ሌላ ሁለተኛ ስህተትና ጥፋት ነው የሚሆነው። ስለዚህ ሁላችንም ከማግባታችን በፊት ለምንድነው የማገባው? ካገባም በኋላ የትዳሩ ኃላፊነት ምንድን ነው? በትዳር ውስጥ መኖር ከጀመርን በኋላ ልጆች ይመጣሉ። የልጆቹ ኃላፊነት ምንድን ነው? በዛ ነገር ላይ እኔ ማድረግ የሚገባኝ ምንድን ነው ብሎ ግዴታችንን ኃላፊነታችንን መወጣት እንጂ የእኛን ግዴታና ኃላፊነት ሳንወጣ በባዶ በጨበጣ እየተኛን ከዛ የሚመጡት ልጆች ላይ እነዚህ ልጆች ናቸው መከራ ያበዙብኝ፣ ፀጉሬን ሁለት ያደረጉት፣ ፊቴን የቀየሩት ብሎ እንደገና እነሱን blame ማድረግ ከባድ ስህተት ነው። ስለዚህ የምታዳምጡን አድማጮች እንዲሁም ደግሞ በዚህ ሚዲያ ይሄን እየተከታተላችሁን ያላችሁ ሰዎች ልጆቻችሁን ተጠያቂ እያደረጋችሁ ያላችሁ ለእናንተ ኑሮ አለመሳካት፣ ለእናንተ ሕይወት መመሰቃቀል ልጆችን ተጠያቂ እያደረጋችሁ ያላችሁ ሰዎች ካላችሁ ቆም ማለት በጣም ያስፈልጋል። ቆም በሉና አስቡት። እነዚህ ልጆች በምን እዳቸው ነው ተጠያቂ የሚሆኑት? እንደውም መብት ስለሌለ እኛ ሀገር በዚህ ነገር ላይ ጠያቂ ስለሌለ ድምፃቸው ስለማይሰማ እንጂ መጠየቅ ያለብን እኛ ነን። እዚህ አይነት መከራና ስቃይ ውስጥ እነሱ ስላመጣናቸው ለምንድን ነው ያመጣችሁን ብሎ የሚጠይቅ ልጅ እስከዛሬ አልተነሳም። የህፃናት ድምፅ አልባ ልጆችን ድምፅ የሚሆን ህግም ሰውም የለም ተቋምም የለም እንጂ ስንት ወላጅ ነበር ዛሬ ወህኒ ቤት መግባት የነበረበት? ስንት ወላጅ ነበረ መጠየቅ የነበረበት? ልጆችን ወደ ስቃይ በመጥራቱ፣ ልጆችን መከራ ውስጥ በማምጣቱ የኛ አልበቃ ብሎ እንደገና ልጆቻችንን ስቃይ ውስጥ መክተት፣ እንደገና ደግሞ መክተታችን ሳያንሰን ልጆቹን ተጠያቂ ማድረግና አእምሯቸውን በጣም መጉዳት ትክክል አይደለም ነው የምለው። ስለዚህ ልጆች ተጠያቂ ሊሆኑ አይችሉም። ከልጆች ጋር የሚያያዝ አይደለም። የወላጆች ኃላፊነት ነው። ለአቅመ አዳም ለአቅመ ሔዋን የደረስን እናውቃለን የምንል ሰዎች፣ የገባን ሰዎች የምናደርገውን ነገር ሙሉ ኃላፊነት ሙሉ ተጠያቂነት ባለበት ሁኔታ ወስደን ይህን ኃላፊነት ነው ወደዚህ ምድር ልጆች ማምጣት ያለብን። ከዛ ስንወጣ ደግሞ ግዴታችንን እየተወጣን መሆኑን ማወቅ በጣም ያስፈልጋል ማለት ነው። አቤል ምናልባት ሀሳቡን ካገኘ
እሺ፣ ያው አግኝተዋል። እንግዲህ ቀሪ ቆይታችንን ደግሞ ከመሸጋገሪያ በኋላ ስንመለስ የምንቀጥል ይሆናል። ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ እያደረጋችሁ እንዳለ ተስፋ እናደርጋለን። ከመሸጋገሪያ በኋላ ተመልሰን እንመጣለን። መልካም ቆይታ።
ሶስት ከቸሪ ጋር የሬዲዮ ዝግጅት ላይ የሚነሱ ቤተሰብ ተኮር ጥያቄዎችን ለመላክ በእነዚህ አድራሻዎቻችን ላይ በአጭር የጽሁፍ መልእክት ይላኩልን። በስልክ ቁጥር 0799122403 እንዲሁም በፌስቡክ አድራሻችን ፓስተር ቸርነት በላይ በአማርኛ ፓስተር ቸሪ በሚለው አካውንታችን ጥያቄዎቻቸውን ይላኩልን።
ከመሸጋገሪያ በኋላ ተመልሰን መጥተናል። ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ እንድታደርጉ ግብዣችን ነው። እንግዲህ ባሉን ደቂቃዎች ፓስተር ወደ ሌሎች ደግሞ ጥያቄዎች ልለፍ። አስተዳደግ ጋር በተመለከተ በተለይም ደግሞ ትልቅም ይሁን ትንሽ ወላጅ ልጁ ላይ ይሰራል፣ የራሱን የሆነ አስተዋጽኦ ያደርጋል። ከዛ በኋላ ልጁ ተወልዶ ካደገ በኋላ ልጅ የራሱ ነፃነት አለው፣ የራሱ ፈቃድ አለው፣ የራሱ ምርጫ አለው። ልክ ወደ ማህበረሰብ ሲቀላቀል የራሱ የሆነ ነገር ያመጣል። ከዛ ማህበረሰቡ የሚቀበለውንም የማይቀበለውንም ነገር ያደርጋል። ወይም ደግሞ ተበላሸ ልጅ ይባላል፣ ወይ ደግሞ ጥሩ ወጣላቸው ይባላል። ያ ነገር ኪሳራው ወላጅ የሰራው ስራ ነው ወይንስ ደግሞ የልጁ ፍቃድ ነው? በዛ ነገርስ ላይ ወላጅ ተጠያቂ መሆን ይችላል ወይ?
በጣም ጥሩ። እንግዲህ አሁን ያነሳው ሀሳብ ወላጆችም ተጠያቂ የሚሆኑበት ሁኔታ ሊኖር ይችላል። እንዲሁም ደግሞ ልጆቹ ተጠያቂ የሚሆኑበት ሁኔታ ሊኖር ይችላል። አንዳንድ ጊዜ ምን ይሆናል፣ የወላጅ በጣም የተሳሳተ የልጆች አስተዳደግ ወላጆች ለልጆቻቸው የሚሰጡት ቦታና ጊዜ፣ ለልጆች መደረግ ያለበትን ጥንቃቄ፣ ልጆች ላይ ሊዘራ የሚገባውን ትክክለኛ ዘር ባለመዝራት፣ ለልጆች ሊታይ የሚገባውን ትክክለኛና ጤናማ ነገር ባለማሳየት፣ ለልጆች ምሳሌና ሞዴል ሆነው ልጆችን ቀርጸው ከሕፃንነት ጀምሮ አሳድገው ከዛ በኋላ ካደጉ በኋላ የመበላሸት እድላቸው ሰፊ ነው። ለዛ ነገር ምንም ጥያቄ የለውም። የልጆቹ ፈቃድ፣ ነፃነት፣ ምርጫ እንደተጠበቀ ሆኖ ግን ኃላፊነት የወላጆቹ ነው የሚሆነው። አንዳንድ ልጆች ላይ የምናያቸው ችግሮች እንዳለ ቁርጥ አባቱን ቁርጥ እናቱን የሚባል አይነት ሁኔታ ይፈጠራል። ይሄ እንደተጠበቀ ሆኖ ደግሞ በጣም መልካም ምሳሌ ሆነው ለልጆቻቸው መልካም አድርገው በጎ አድርገው ጥሩ አስተምረው ጥሩ ሞዴል ሆነው በጣም ብዙ ጨዋ አባትና እናት ያሳደጋቸው ደግሞ የተበላሹ ልጆችም ልናይ እንችላለን። ያ ደግሞ የልጆቹ በመልካም ሁኔታ ስላላደጉ ሳይሆን ቅድም እንዳልከው ምርጫ፣ ነፃነት፣ ፈቃድ ስላላቸው መርጠው ስለሚያደርጉት ማለት ነው ሊሆን ይችላል። ለዚህ አንድ በጣም የሚታወቅ ምሳሌ ከዚህ በፊት ያነበብኩት ጽሑፍ ላይ ያየሁት ምንድነው፣ አንድ ሀገር ላይ አንድ ባልና ሚስቶች መንታ ልጆች ይወልዳሉ። የወለዷቸው ሁለት መንታ ልጆች ተመሳሳይ መልክ ያላቸው፣ የሚያድጉበት ሁኔታ ደግሞ አባትየው ሰካራም እና ሚስቱን የሚደበድብ በጣም ልክ ያልሆነ ጤናማ ያልሆነ እያመሸ የሚገባ ሰካራም ሰው ነው የሚያሳድጋቸው። ሁለቱም ልጆች ያድጋሉ። ካደጉ በኋላ አንደኛው ልጅ ቁርጥ አባቱን ነው የሆነው። ካደገ በኋላ ሚስቱን የሚደበድብ ሰካራም የማይሆን አይነት ሁኔታ ውስጥ ሆኖ አደገ ማለት ነው። ሁለተኛው ደግሞ በጣም የሚገርም አይነት ከተማው ላይ ለውጥ የሚያመጣ ድሃን የሚረዳ ሀብታም ለብዙ ሰዎች ምሳሌ መሆን የሚችል ህይወትና ኑሮ ያለው ሆነና ተቀመጠ ማለት ነው። እና ሁለቱም ተመሳሳይ መልክ ያላቸው ያሳደጓቸው ወላጆቻቸው አንድ አይነት ቤተሰቦች ናቸው። እና ጋዜጠኞች መጥተው ጠየቋቸው። በመጀመሪያ ሰካራሙን ምንድን ነው የዚህ ህይወት መልክህ ምክንያት ብለህ የምትወስደው ተብሎ ተጠየቀ። እኔ የተማርኩት ከአባቴ ነው ያስተማሪ፣ እኔ አባቴን አይቼ ነው ያደግኩት፣ በቃ አባቴ ነው መስለው አለ። ያው obvious የሚጠበቅ መልስ ነው የመለሰው። በጣም ገረማቸው። የሚገርመው ሁለተኛውን ሰው ሲጠይቁት ያ የተጠየቀው ሰው ደጉ፣ ጎበዙ፣ ጨዋው ሰው ሲጠየቅ እኔም የተማርኩት ከአባቴ ነው አለ። እንዴ እንዴት ከአንድ አባት እንዴት ሁለት አይነት ነገር ትማራላችሁ? ይሄን እንዴት ተማርክ ተብሎ ሲጠየቅ አባቴ እናቴን ሲመታት እያየሁ ነው ያደግኩት። እኔ ልጅ ሆኜ ሳድግ ትልቅ ሰው ስሆን ሚስት ሳገባ ሚስቴን አልመታም። አባቴ እየሰከረ ነው የሚገባው። ሰክሮ ገብቶ ቤት ሲበጠብጥ ሳየው እኔ ሳድግ ትልቅ ሰው ስሆን አልጠጣም፣ አልሰክርም። አባቴ የሚያደርጋቸውን ነውሮች በሙሉ ማያቸውን ነገሮች በሙሉ እያየኋቸው እያስጠሉኝ እኔ ሳድግ እነዚህን አላደርግም ብዬ ነው ያደግኩት ብሎ መለሰ። እንግዲህ በእነዚህ ሁለት ልጆች መካከል የምናየው ነገር ምንድን ነው? አንዱ ሙሉ ለሙሉ ፈቃዱን፣ ነፃነቱን፣ ምርጫውን ወስዶ አባቱ ለሚያደርገው ነገር ሰጠ። አንዱ ደግሞ ፈቃዱን፣ ምርጫውን፣ ነፃነቱን ተጠቅሞ አባቱ የሚያደርገውን ተቃራኒ ነገር ማድረግ ቻለ ማለት ነው። ስለዚህ አንዳንድ ጊዜ እኔ ልባቸው የተሰበሩ ወላጆች ስለማይ ማለት ነው እኔ እንደዚህ ዋጋ ከፍዬ አሳድጌ ልጄ ባለጌ ሆነ ይላሉ። አትጨነቁ። ልጆቹ ምርጫ አላቸው፣ ነፃነት አላቸው። አንዳንድ ጊዜ ደግሞ መጥፎ family ውስጥ አድገው ጨዋ ልጆች ይሆናሉ። ምክንያቱ ሲባል ህይወት ምርጫም ስላለባት ማለት ነው። የእኛን ኃላፊነትና ግዴታ ድርሻችንን እንወጣ እንጂ ሌላው የልጆቹ ምርጫ መሆኑንም ማወቅ በጣም ያስፈልጋል። ስለዚህ በልጆቻችሁ መበላሸት በጣም እያዘናችሁ ያላችሁ፣ በልጆቻችሁ አልባሌ ባህሪና ጸባይ በጣም እየተሰበራችሁ እየተጎዳችሁ ራሳችሁን ተጠያቂ እያደረጋችሁ ያላችሁ ጨዋ አባትና እናቶች ካላችሁ እናንተ ልባችሁን ጠብቁ። ይሄ እናንተ ስራ አይደለም። እናንተ ስራችሁን ጨርሳችሁ፣ ይሄ የልጆቹ የፈቃድና የምርጫ ውጤት ነው። አሁን እንደነገርኳችሁ እዚህ ቤተሰብ ውስጥ ሰካራም አባቱን አይቶ ሰካራም መሆን ይቻላል። ሰካራም አባቱን አይቶ ደግሞ ጨዋ መሆን ይቻላል። ይሄ የሚያሳየው የወላጆቹ እንደዛ መሆን ሳይሆን የሰዎቹም የልጆቹም ምርጫ መሆኑን ማወቅ አለባችሁ። እና ልጆቹ በምርጫቸው በሚሄዱበት ጊዜ በጣም እየተጎዳችሁ፣ እያዘናችሁ፣ እየተከፋችሁ፣ በጣም እየተቆጫችሁ ያላችሁ፣ የእናንተ ስህተት አድርጋችሁ እያሰባችሁ ያላችሁ ወላጆች የእናንተ ስህተት ብቻ አይደለም። ሰው የሚባል ነገር ነው እናንተ ቤት የተወለደው። ሰው ደግሞ ፈቃድ አለው፣ ምርጫ አለው፣ ነፃነት አለው። ለእናንተ አይደለም ለፈጣሪም እምቢ ማለት መብቱ ነው። ስለተበደለ ብቻ አይደለም እኮ አዳምና ሔዋን ከኤደን ገነት የወጡት ፈቃዳቸው ስለተጠቀሙ ነው። ስለዚህ ፈቃዳቸው ተጠቅመው አልባሌ ነገር ውስጥ የገቡትን መሸኘት ነው፣ የእናንተ ጉዳይ አይደለም። ምርጫቸው ይከበራል። ምንድን ነው የማይመረጠው ነገር? ውጤት ግን መምረጥ አይቻልም። እና በዚህ መልክ ብናየው በጣም ጥሩ ነው። አቤል።
በጣም ጥሩ። እንግዲህ ያው ለዕለቱ የመጨረሻ ቆይታችን የሚሆነው ማለት ነው። እንዳልከው ምርጫ አላቸው፣ ፈቃድ አላቸው። ልጆቹ ግን ከታች ጀምሮ ሲያድጉ ከቤተሰብ ጋር እንደማደጋቸው መጠን የሚነገርና የማይነገራቸው ነገር አለ። በተለይም ደግሞ ከልጅ አንዳንዴ ተደብቆ ያለ ጊዜው በጊዜው መነገር ያለበት ነገር ያለ ጊዜው ተነግሮት የሚሰበር አለ። አንዳንዱ ደግሞ ከረፈደ የሚሰማው ነገር አለ። ስለዚህ ለልጆች የሚነገርና የማይነገር ነገር አለ ወይ ነው ወይስ ቤተሰብ ሁሉን ነገር መንገር አለበት በግልጽነት ብለህ ታስባለህ?
አዎ፣ መነጋገር ያለ ምንድን ነው? ለምሳሌ ምስጢር ምናምን ልጆች ከአቅማቸው ጋር የሚሄድ ነገር፣ ካሉበት የእድሜ ክልል ጋር የሚሄድ ነገር ሁሉ ነገር አይዘረገፍም። መጽሐፍ ቅዱስ ነገርን ሁሉ መግለጥ የነገስታት ክብር ነው፣ ነገርን መሰወር ደግሞ የእግዚአብሔር ክብር ነው ይላል። እግዚአብሔር ሁሉንም ነገር እኮ አይነግረንም፣ በልካችን ነው። ጳውሎስ እንደተናገረው ማለት ልጅ እያለሁ እንደ ልጅ ነበር ማሰላው፣ እንደ ልጅ ነበር የምቆጥረው፣ እንደ ልጅ ነበር አይደለ? ከጎለመስኩ በኋላ ደግሞ ጠባዩን ሻርኩ። የልጅነት ጠባይ አለ። ሁሉንም ነገር መነገር የለበትም። እድሜያቸውን ያላቸው maturity መሰረት ያደረገ ለልጆቹ የሚመጥን የሚጠቅማቸው፣ ባንነግራቸው የማይጎዳቸው ከሆነ አለመንገር ነው። ብንነግራቸው የሚጠቅም ነገር መሆኑን እርግጠኛ መሆን ያስፈልጋል። ባንነግራቸው የማይጎዱበት፣ ብንነግራቸው የማይጠቅም ከሆነ መናገር አያስፈልግም። ስለዚህ በልጆቹ በእድሜያቸው ልክ በሚያስፈልጋቸው መጠን ልክ ሊያውቁት የሚገባውን ነገር ማሳወቅ በጣም ጥሩ ነው። አላስፈላጊ ነገር ልጆችን ካለ እድሜያቸው ከተንባቸው ልጆቹን የማይሆን አይነት መልክ እንዲይዙ ማድረግ ትክክል አይደለም። አሁን አንዳንድ ወላጆች ልጆቻቸውን ልጅነታቸውን የሚቀሟቸው ሰዎች አሉ። ልጆቹ እንደ ልጅ ሳይሆኑ የሚያድጉበት ሁኔታ አለ። ማለት ትልልቅ ሆነው የማይሆን አይነት ነገር ጨምረውባቸው ልጅነታቸውን ይነጥቋቸዋል። እነሱ አሳደግን ነው የሚሉት፣ እነሱ ትልቅ አረግናቸው ብለው ነው የሚያስቡት። ግን አይደለም፣ የሚያስጠላ ነው የሚሆኑት። ማህበረሰብ መካከል በትልልቅ ሰዎች ዘንድ ተቀባይነት የሚያጡ ልጆች የሚሆኑበትን እድል ይፈጥራል። ልጅ እንደ ልጅ ሲያድግ በጣም ጥሩ ነው። ተገቢውን አስፈላጊውን ነገር በጊዜው መስጠት እንጂ ያለ ጊዜያቸው የማይሆን የማይሆን ነገር ነግሮ፣ አሁን ቅርብ ጊዜ ሚዲያ ላይ እኔ አይቻለሁ እና በጣም ልክ ያልሆነ ነገር የምትናገር ትንሽ ልጅ አይቻለሁ። አሁን ይሄም ማህበረሰቡ እንዴት እንደተጠየፋትና እንደጠላት አይታችኋል። ስለዚህ ዛሬ ለልጆቻችን የምንነግረው ነገር የሚኖሩበት መሆን አለበት። ከእኩዮቻቸው ጋር እንዲኖሩ፣ ማህበረሰብ መካከል ተቀባይነት የሚያገኙ፣ እድሜያቸውን ያማከለ ትክክለኛ አስተዳደግ እንዲያድጉ ወላጆች መርዳት መቻል አለብን። ያገኘነውን ምኑም ጠቅለን ልጆቹ እስከተል ልጆቹ ዓለም ላይ መኖር የማይችሉ አይነት አድርገን ማሳደግ ትክክል አይደለም። ስለዚህ መነገር ያለበትና መነገር የሌለበትን በመጀመሪያ ወላጆቹ መለየት ይኖርባቸዋል ማለት ነው።
በጣም ጥሩ። እንግዲህ ወደ ዛሬ ያለን ቆይታ በዚህ ያበቃል ማለት ነው።
እናመሰግናለን። እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። ውድ ተመልካቾቻችን፣ በኤጳፍራ የክርስቶስ ቤተክርስቲያን በ YouTube channel የሚቀርቡላችሁን ትምህርቶች ከወደዳችኋቸው ሌሎች ሰዎች share አድርጉት፣ like አድርጉት፣ subscribe አድርጉት። እኛ ማህበረሰብ ለማገልገል ነው የወጣነው። በዚህ አገልግሎት አብራችሁ እንድትቆሙ ጥሪ እናደርግላችኋለሁ። መልካም ቀን ይሆንላችሁ። ቻው።